የማያስተማምኑ ተራኪዎች ይመጣሉ። አንባቢን ለማሳት፣ mislead፣ deliberate mislead ለማድረግ፣ disorient ለማድረግ የማያስተማምኑ ተራኪዎች ይመጣሉ። የማያስተማምን ተራኪ ሲመጣ የሚናገረውን አንሰማም። በሚናገረው ውስጥ ሳያስብ የሚያመልጡትን ኮዶች አቀጣጥለን ነው ወደ ፍቺ የምንደርሰው። አለማስተማመን የ psychiatric disorder፣ በተለይ ከፍ ያለው በሽታ፣ ከፍ ያለው ህመም ያለበት በሽተኛ ባህሪ ነው። ባህሪ እችን ቴክኒክ እዛ መውሰድ ይቻላል። Free indirect discourse የሚባል እንዲሁ ያበደ የሚመስል ቴክኒክ አለ። ለምሳሌ ያበደ የሚመስል ቴክኒክ፣ እሱን ልብ ካለ ማለት የአማርኛ ስነ ጽሁፍ ንባባችን ብዙ ጊዜ ተንሻፎ ነበር። በዓሉ በዚህ ይገለገላል። ከአድማስ ባሻገር በአመዛኙ በዚህ የተተረከ ነው። ሐዲስ በአመዛኙ በዚህ የተተረከ ነው። Free indirect discourse ወይም ነፃ ኢርቱዕ ሀቲት እለዋለሁ እኔ። የገጸ ባህሪው ስሜትና ሀሳብ በተራኪው አንደበት ያድራል። ፊት ለፊት የሚናገረው ተራኪ ነው። አንባቢ ተራኪው rational ነው ብሎ ስለሚያስብ፣ ከማንም አይወግንም ብሎ ስለሚያስብ የተነገረውን ይዞ ይሮጣል። የአበራ ሀሳብ፣ ስሜትና መንፈስ በተራኪው ብዙ ቦታ ያድራል። የሐዲስ ሳህሌ መንፈስ፣ ስሜት ምናምን ብዙ ጊዜ ያድራል። ይህን ፈርቅቆ ማየት የሚያስችል ቴክኒክ፣ ራሱን ገጸ ባህሪው ቢያስፈልግ ራሱን በሁለተኛ መደብ ነው የሚጠራው። በሁለተኛ መደብ እሱ እያለ ወይም እሷ እያለች፣ እንዲህ አይነት duality of እንትን perspective፣ መንታነት የአእምሮ ህመምተኞች ባህሪ። ብዙ ጊዜ አእምሮ ህመም፣ ከባድ የአእምሮ ህመም ውስጥ ሁሉን አዋቂነት አለ። Omniscient፣ ሁሉ ጋር ተገኝነት አለ። Omnipresent personality እንትን አለ፣ መከፈል መፈርቀቅ አለ እና ራስን ሁለት አድርጎ ራስን በሁለተኛ መደብ መጥራት ምናምን እንዲህ አይነት ምስቅልቅል አለ። ይህን ምስቅልቅል ስነ ጽሁፍ ለረጅም ዘመን ተገልግሎበት ስርዓት አስይዞታል። ስለዚህ psychiatrist ኦች በጣም ተውሰው ሊገለገሉበት ይችላሉ። ስለዚህ relevant ነው። ከሱስ ባለፈ በ data ደረጃ textual evidence አለን ወይ? አምጥቶ መጫን እንዳይሆን፣ ብዙ ጊዜ እንደምናደርገው ምዕራባዊ አስተሳሰብ፣ ምዕራባዊ አንጻር እና የኢትዮጵያን ልቡና እና የኢትዮጵያን ባህል፣ የኢትዮጵያን ምናምን የባሪያና የሎሌና የጌታ ግንኙነት መፍጠር እንዳይሆን መጠንቀቅ ይገባል። እኔ የምርጫ ጉዳይ አይመስለኝም። Possibilities of reading በዚህ ይቻላል፣ በዚህ ይቻላል፣ በዚህ ይቻላል የእሱ አይመስለኝም። ግዴታ ነው። ለዚህ ዘመን ግዴታ ነው። Psychiatric reading of literature ግዴታ ነው። እንዴት ቢባል አራት justification አነብላችኋለሁ። አንደኛ፣ የአእምሮ ህመም ወይም psychiatric disorder፣ በተለይም የእውነታና የስሜት መናጋት thought and mood disorder፣ በአማርኛ ስነ ጽሁፍ ልማድ ውስጥ የሰርክ ጉዳይ ነው። በ1950ዎቹ የተጻፉትን የብርሃኑ ዘሪሁንን፣ አማኑኤል ደርሶ መልስና የስብሐት ገብረ እግዚአብሔርን ድርሰቶች መነሻ አድርገን እስከ 2008 ብንዘልቅ እብደት በኪነት ውስጥ በአማርኛ ስነ ጽሁፍ ውስጥ ከግማሽ ምዕተ ዓመት የሚልቅ ዕድሜ አለው። የዕድሜው መላቅ ብቻ አይደለም፣ የመረጃው ስፋትም ወይም የድርሰቶቹ ብዛት ስነ ጽሁፋችን በዚህ ዲሲፕሊን አንጻርነት ይመረመር ዘንድ ግዳጅ ይጥላል። እስካሁን ባደረግኩት ቅኝት፣ በዚህ ቅኝት ውስጥ ብዙ ሰዎች አግዘውኛል። እዚህ ሲሳይ ነው ያለው። ሲሳይ መጽሐፍት ሁሉ ሰጥቶኛል። አለማየሁ ገላጋይ አለ፣ አገኘውም አለ፣ ሌሎችም ሰዎች በእነሱ እገዛ ከ60 የማያንሱ የአማርኛ ድርሰቶች ተውኔትን፣ ግጥምን ሳይጨምር ጭብጦቻቸው በስሜት፣ በሀሳብና በሰብዕና መቃወስ መቃኘታቸውን ለማረጋገጥ ችያለሁ። ከእነዚህ ድርሰቶች መካከል ቢያንስ በግማሾቹ ውስጥ እብደት ገናን ጭብጣዊና ቴክኒካዊ ክስተት ነው። ከሌሎቹ በተለይም በስብሐት ልቦለዶች፣ በአበራ ለማ እቴሜቴ፣ በባሴ ሀብቴ ወንድም ጌታ፣ በዳንኤል ታዬ ምስጦቼ፣ በአዳም ረታ እቴሜቴ ሎሚ ሽታ፣ በትዕግስት ታፈረ እንጃኔ፣ በአለማየሁ ገላጋይ የብርሃን ፈለጎች ውስጥ እብደት በላቀ ምናብና በረቀቀ ስልት በጥንቃቄ ተነድፏል። ሁለተኛ፣ የአእምሮ ሕመምን በገቢር የሚያውቁ ከያንያን ከእብደት መልስ ያለፉበትን የስሜትና የሀሳብ ቀውስ ከትበው ለንባብ ማብቃት መጀመራቸው ሌላው እንግዳ ክስተት ነው። እንዲህ ያለው በገሃድ በተፈጸመ ገጠመኝ ላይ ተመስርቶ የሚቀርብ ባዮግራፊያዊ ስነ ጽሁፍ Auto psychopathography በመባል ይጠራል። የአውግቸው ተረፈ እብዱ 2002 የታተመ ነው። ለዚህ አጻጻፍ አቻ የለውም። በእርግጥ የአውግቸው አይነት የስሜትና የሀሳብ ቀውስ ገጥሟቸው ይህንን ገጠመኛቸውን ለማቅረብ የሞከሩ ከያንያን አሉ። ዳሩ ግን እነዚህኞቹ ከያንያን የአውግቸውን ድፍረት አጥተውም ይሁን መንገዱን ሳይወዱት ቀርተው ገቢራዊ ገጠመኛቸውን በፈጠራ ሁነቶች፣ ትዕይንቶች አለዝበው ማቅረብን መርጠዋል። እነዚህ ከያንያን የሕክምና ታሪካቸው የ medical biography ያቸውን በአደባባይ መግለጥ ባለመፈለጋቸው ይህን አይነት መንገድ ቢመርጡም ድርሰቶቻቸውን በመመርመር በተለይም ከአውግቸው ድርሰት ጋር በማስተያየት እውነታውን መለየቱ ከባድ አይመስለኝም። እውናዊ ሳይካትሪያዊ ገጠመኝን ከልቦለዳዊ ሰብዕናዎችና እውነቶች ጋር አቃልጦ ማቅረብ በሌላውም ዓለም የተለመደ በመሆኑ ድርሰቶቹን ልቦለዳዊ psychopathography ማለት ይጠሯቸዋል። ከ2000 ዓመተ ምህረት በኋላ በዚያኛው ትውልድ በ60ዎቹ በ50ዎቹ ትውልድ አባላት ተጽፈው እየታተሙ ከሚወጡ biography ነክ ድርሰቶች መካከል ጥቂት የማይባሉት ለምሳሌ የቆንጂት ብርሃኑ ምርኮኛ፣ የሕይወት ተፈራ ማማ በሰማይ፣ የካሳይ አሲምባ እጅጉን የዘመናቸው ሕማም ቅኝቶች ናቸው። በድርሰቶቹ ውስጥ በአንድ በኩል ተጠላልፈው የተሰናኙ ስሜቶችና ፍትወቶች desires ማለት ነው ይደራል። የወል ትውስታዎችና ትዝታዎች collective memories የጊዜ ድንበር የፈረሰ እስኪመስል ድረስ እያንሰራሩ ዛሬን ከትናንት ያቃልጣሉ። በሌላ በኩል በድርሰቶች ውስጥ የሚቀረጸው የትውልዱ የወል ልቦና communal psyche ህማማቱን psychic ordeal የሚባለውን technically የ psychiatric ቃላት ናቸው ሆነ ብዬ ነው የማስገባቸው። መቋቋም አቅቶት ፍርቅነት ወይም psychic disintegration የህሊናና የምግባር መንታነት እጣው ሲሆን እንመለከታለን። እንዲህ ያለው የሰብዕና መንታነት፣ አሻሚነትና አይገመቴነት የአንዳች ማህበራዊ ልቦናዊ ቀውስ ወይም psychosocial disorder ምልክት ነው። አዳም ረታ በተለይ መቶዎቹና 1950ዎቹና 60ዎቹ ባደረጉት ኋለኛ ልቦለዶች ውስጥ ለምሳሌ እቴሜቴ ሎሚ ሽታ፣ ይወስዳል መንገድ ያመጣል መንገድ፣ በመረቅ ውስጥ ይህን አይነቱን ወላዊ የልቦና ቀውስ ለመንደፍ ሲታገል እንመለከታለን። በመሆኑ ድርሰቶቹ ስነ አእምሯዊ ንባብን አፍ አውጥተው ይማጸናሉ ማለት እንችላለን። አራተኛ፣ በ20ኛው ክፍለ ዘመን ማብቂያ በተለይም በመጨረሻው አስርትና በአዲሱ ክፍለ ዘመን መባቻ አብይ ጉዳዮቻቸውን ወሲብ ያደረጉ በፍንገጣ sexual perversity በሚባለው በብካችና ድቀት ላይ የተመሰረቱ አዲስ አይነት የኃይል አሰላለፍ የሚታይባቸው በርካታ ስራዎች አብዝተን እየተመለከትን ነው። በርካታ ዴታል። እነዚህ ስራዎች በአማርኛ የስነ ጽሁፍ ኪን ውስጥ ግዛት እያሰፉ መሰረት እያጠበቁ ከመምጣታቸውም በላይ በይዘት በመንፈስና በአቀራረብ እንግዳ ልማድ እየተለሙ በመሆናቸው አዲስ በቀል ስነ ጽሁፍ ብለን ልንጠራቸው እንችላለን። በአዲስ በቀሎቹ ድርሰቶች ውስጥ ወሲባዊ ፍንገጥ ከጀብዱ ይቆጠራል። ሴተኛ አዳሪነት ከመሸሸጊያነት ይልቅ ወደ አርነት ስፍራነት ተቀይሯል። ማህበሩ ካገለላቸው ይልቅ ማህበራቸውን የገፉና የናቁ ሴቶች መናኸሪያ ሆኗል። ድርሰቶቹ ሕፃናት ይጎድፉባቸዋል፣ ግልገሎች ይበላሹባቸዋል። የራስን ሕልውና የሚሸረሽሩ እንደ masochism፣ sadomasochism ያሉ ግፊቶች፣ የሌላውን ሰብዕና ለማድቀቅ ሲባሉ የሚፈጸሙ ጭካኔዎች እንደ sadism ያሉ ድብቅ ፍላጎቶች በድርሰቶች ውስጥ እንደ ልብ ናቸው። እነዚህ ደጋግመው በግል ገጠመኝ ላይ ተመስርተው መጻፋቸውን የሚወተውቱ ድርሰቶች የማህበሩ ስነ ልቡናዊ እና ነገረ ወሲባዊ ስርዓት የተናጋባቸው፣ የሰው አእምሮ ሚዛን ያጣባቸው ድርሰቶች ናቸው። በዚህ ዘመን ድርሰቶቹን ከሲኒ ማዕበል ቆጥሮ እንደ ዘበት አነውሮና አጣጥሎ ማለፍ የሚቻል አይመስለኝም። ምክንያቱም ደራሲያኑም አንባቢያኑም ድርሰቶቹም በአይነትም ይባል በመጠን እጅግ በርክተዋልና። የደራሲያኑ መብዛት፣ የድርሰቶቹ ተደጋግሞ መታተም፣ የስራዎቹን ተቀባይነት ማግኘትና የገበያውን መድራት ከማሳየት ባለፈ የመስተጋብሩን በጽኑ መታመም የሚጠቁም symptom። የበሽታው ምንጭ ማን ይሁን ማን፣ ደራሲውን፣ አንባቢውን ወይም ድርሰቶቹ ውስጥ ተመስሏል የሚባለው ማህበራዊ ባህል ይሁን፣ የዚህ አይነቱ ነገር ወሲባዊና ልቦናዊ ቀውስ psychosexual disorder ስረ መሰረት ለመመርመር እና ከተቻለም ለማከም የስነ አእምሮ አንጻር ሰፊ እድል የሚሰጥ ይመስለኛል። ይህ የመጨረሻው ከመጀመሪያዎቹ ጋር የተገናኘ ነው እና አሁን especially ሰፍቷል፣ በጣም መሰረት ይዟል። ዝም ብለን ገፍተን የምናልፈው አይደለም። በየሰው ቤት መደርደሪያ ላይ ቢፈለጉ መጽሐፍት አይገኙም። አሳታሚዎቹና አከፋፋዮቹን ብትጠይቋቸው መጽሐፍቱ ሳምንት 2 ሳምንት ሳይቆዩ ተሸጠው እንዳለቁ ይነግሯቸዋል። መጽሐፍቱን ፈረንጆች አያነቧቸውም፣ እኛው ነን የምናነባቸው። እኛ እጅ ላይ አይታዩ፣ shelf ኣችን ላይ አይታዩ፣ ልባችን ውስጥ ቀብረናቸዋል። ምን ማለት ነው? ስለዚህ psychiatric reading of literature አስፈላጊ።